ሰው ለቢዝነስ የተከላቸው ነው። ግን አሁን ይሄ ከቤተ ክርስቲያን አስተምህሮ አንጻር እንዴት ይታያል? ለምሳሌ የቅቤ እምነት የሚባል አለ።
ይህንን ካልተቀባህ አትድንም። እንደዛ አይደለም እግዚአብሔር ያለው። እግዚአብሔር በብዙ አይነት መንገድ ይፈውሳል፣ ያድናል። የማር promotion እስኪመስል ድረስ እዚህ ቦታ ላይ የማር እምነት አለ፣ እዚህ ቦታ ላይ አሁንማ በጣም በተለያየ አይነት ዲዛይን እየቀረበ መጥቷል። እግዚአብሔር በጸጋ የሰጠንን ድነት እየገዛን እንድናገኘው የሚያደርግ ከሆነ the moment መሸጥ ከተጀመረና የእግዚአብሔርን ቤት ማርከስ ከጀመርን አብዛኛው ጊዜ እኔ የምቃወመው ነገር ምንድን ነው? ለምሳሌ የሆነ ጊዜ የአቡነ ሐራ ድንግል እምነት የባህር ዳሩ የአዲስ አበባው እየተባለ competition ውስጥ ገባ ሰው።
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። በመጀመሪያ ደረጃ ያው እኔ የኦርቶዶክስ እምነት ተከታይ ነኝ። ግን እዚህ እኛ አካባቢ ላይ አንዳንድ የቤተክርስቲያን ስርዓቶች በሰው ተተክለው የቤተክርስቲያን ስርዓት እስከሚመስሉ ድረስ እየቀጠሉ ነው። እኔ ባለሁበት አካባቢ ምናልባት የቤተክርስቲያን አስተምሯ ከሆነ okay እንቀበል፣ ካልሆነ ግን እንደዚህ አይነት ነገሮች ቶሎ መቆረጥ አለባቸው። ለዚህ ደግሞ እናንተ ቅርብ ስለሆናችሁ ለትምህርቱም ለምኑም እንደው ለጥቆማ ያክልም ነው የመጣሁትኝ።
ለምሳሌ ምንድን ነው?
ይሰማል ልደት?
አዎ፣ ለምሳሌ
ይኸውልህ እዚህ አሁን ደብረ ብርሃን፣ ያው ደብረ ብርሃን አካባቢ ነው ያለሁት።
እሺ።
እና ለምሳሌ የቅቤ እምነት የሚባል አለ፣ የማር ጸበል ምናምን የሚባል ነገር አለ። ይሰማል አይደል?
አዎ፣ እየሰማሁ ነው።
አዎ፣ እንደዚህ አይነት ስርዓቶች ሰዎች ለቢዝነስ ሰዎች ለቢዝነስ
ራቅ በል እስኪ የሆነ ከኋላ ካለው ድምፅ ከኋላ ካለው ድምፅ ራቅ በልና ከኋላ የአንተ ድምፅ አለ። የሆነ ምንድን ነው የሆነ ድምፅ አለ።
Okay፣ አይ፣ አባቴ ይሰማል አሁን ልደት?
ይሰማል። አዎ፣ ራቅ በልና ትንሽ ድምፅ ቀንሰ ቀጥል። ከዛ
ጸጥታ ውስጥ ነው ያለሁት ግን እሺ፣ ምናልባት ኔትወርኩ ሊሆን ይችላል። እና እንደዚህ አይነት ስርዓቶች በዚህ በደብረ ብርሃን አካባቢ ተተክለዋል እና ሰው ለቢዝነስ የተከላቸው ነው። ግን አሁን ይሄ ከቤተ ክርስቲያን አስተምህሮ አንጻር እንዴት ይታያል? ልክ ናቸው?
ለምሳሌ እኮ ለምሳሌ አልኩ እኮ።
ለምሳሌ የቅቤ እምነት የሚባል አለ።
እሺ።
የበሶ እምነት የሚባል አለ።
እሺ።
የማር ጸበል አለ።
አስቤዛዎች ይደረደራል። እሺ።
እና እነዚህ ነገሮች አሉ ልደት ነው። እና እነዚህ ከቤተ ክርስቲያን ትምህርት አንጻር
አስወጣው። እሺ ማን okay
ያላስወጣሁት ራሱ ነው።
እዚች ላይ እኔ አንዲት ነገር ልናገር ትንሽ concept ኡ ስለገባኝ። ለምሳሌ እኔ ደብረ ብርሃን አካባቢ አርባ ሐራ መድኃኔዓለም የሚባል ከዛሬ almost ስንት ዓመት፣ 9 ዓመት፣ 10 ዓመት፣ አንተ እድሜ ትልቅ ነው ምናምን እንዳትል ህዝቡ እንዳይል።
አይ፣ 26 ዓመት እኮ ነው።
እና እዛ ሄጄ ነበረ እና እዛ ሲሄድ የቅቤ እምነት አለ አርባ ሐራ መድኃኔዓለም። እና አንዳንድ ጊዜ ነገሮች ወደዚ አይነት ነገር እግዚአብሔር ለስራው አንገድበውም። By the way እነዛ እምነቶች የዘላለም ሕይወት ወይም ድነት ይሰጣሉ ተብሎ አይደለም የሚደረገውና ያ ነገር ስጋዊ ፈውስን ነው የሚሰጠው። እና ከስጋዊ ፈውስ አንጻር እንደዚህ አይነት ታላላቅ ገዳማቶች ላይ አሉ። እግዚአብሔር አልኳችሁ እኮ ለሚሰራው ስራ ለሚያደርገው ታምራት እንደዚህ በዚህ መንገድ ብቻ ያድርግ ብለን የምናስቀምጠው ነገር የለም። ወደ ምድር እንትፍ ብሎ አፈርን ለውሶ ዓይኑን ቀብቶ ዓይን እንደሰራት ዓይኑን እንዳበራለት እናውቃለን። የኔና ያንተ ማፈጣጠር በራሱ ከአፈር ነው። So ለእግዚአብሔር የሆነ በዚህ አይነት መንገድ መሄድ አለበት የሚል ነገር ማስቀመጥ አንችልም። ይሰራል እግዚአብሔር በእንደዚህ አይነት ነገሮች እውነቱን ለመናገር ይሰራል፣ ሰርቷልምም። ታምራት እኮ አይተናል። ያቺ ደም ሲፈሳት የነበረችው ሴት እኮ ያንን ጨርቅ እኮ ነው አይደለ ነክታ 12 ዓመት ሲፈሳት ከነበረው ደም የተፈወሰችው። ግን point ኡ ምን መሰለ? አሁን focus ማድረግ ያለብን ችግሩ ከእግዚአብሔር አንጻር ሳይሆን ከኛ አንጻር ሲሆን፣ ከዚህ ፊትም የሆነ ጊዜ live ላይ ተናግረናል። አንዳንድ ሰዎች ከፍተኛ የቢዝነስ እንቅስቃሴ አድርገውታል። ይሄንን ካልተቀባህ አትድንም። እንደዛ አይደለም እግዚአብሔር ያለው። እግዚአብሔር በብዙ አይነት መንገድ ይፈውሳል፣ ያድናል። ከዛ ነገር አንጻር ያ ነገር ሊፈውስ ይችላል። ግን እኔና አንተ ወደ ሌላ ነገር ከቀየርነው፣ የቢዝነስ ምንጭ ካደረግነው፣ እዚህ ቦታ ላይ የማር promotion እስኪመስል ድረስ እዚህ ቦታ ላይ የማር እምነት አለ፣ እዚህ ቦታ ላይ አሁንማ በጣም በተለያየ አይነት ዲዛይን እየቀረበ መጥቷል። እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ እየተባለ አቅጣጫውን የሚቀይር ከሆነና የምርም እግዚአብሔር በጸጋ የሰጠንን ድነት እየገዛን እንድናገኘው የሚያደርግ ከሆነ፣ the moment መሸጥ ከተጀመረና የእግዚአብሔርን ቤት ማርከስ ከጀመርን የዛን ሰዓት ላይ ኃይለ እግዚአብሔር ይርቃል ብዬ አምናለሁ። ግን እግዚአብሔር ለአሰራሩ ምንም አይነት ገደብ የለውም። በየትኛውም ነገር አንተን ሊያድን ይችላል። ካየህ እግዚአብሔር በጣም ብዙ ጊዜ ሰዎችን ሲያድናቸው የሆነ cause አለው። ከሆነ ነገር አንጻር ነው። ሂድ ወደ ሰሊሆም መጠመቂያ ሂድና ግባ፣ ዘለው የገባ ቀድሞ ይፈወስ ነበረ። ለእያንዳንዱ ነገር የሆነ የሆነ ነገርን ያስቀምጣል። አፈጣጠራችንም እኮ አልኩ እኮ ከአፈር ነው። So point ኡ ቂቤ መሆኑ አይደለም፣ አንተ ግን የምታውልበት ዓላማ ነው። Point ኡ ማር መሆኑ አይደለም፣ እኔና አንተ የምናደርግበት መንገድ ነው ስህተት የሚሆነው። ለዛ ሁሉ ነገር በአግባቡና በጥንቃቄ ከሆነ መልካም ነው። እኔ አሁን የሆነ ጸበል ሄጄ በጣም በቀና ልብ አይ እኔ ጸበሉን ተጠምቄ እድናለሁ የሚል እምነት ካለኝ of course እድናለሁ። እቤቴ ሳልመጣም እንኳን ጌታ ኢየሱስ ክርስቶስ በሁሉ ቦታ የመላ አምላክ ነው፣ አንተ እርዳኝ ብሎ እኮ ይፈውሰኛል። ግን ትልቁ ነገር ምን መሰለህ፣ አሰራሩና ድርጊቱ ቅጥ ያጣ ከሆነና መስመሩን የሚቀይር ከሆነ ያን ሰዓት ላይ ስህተት ወደ መሆን ደረጃ ይደርሳል እንጂ እንዲህ አይነት ባህሎች አሉ ያለናቸው የሚቀጥሉ ነገሮች ናቸው። ግን አንዳንድ ሰዎች የሚያደርጉበት መንገድ ይሳሳታል። አሁን የበሶ እምነት ይልና ቀርቦ የሚያስተዋውቅበት መንገድ በራሱ በጣም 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 ጥያቄ ውስጥ የሚከት ይሆናል። በእነዚህ አይነት መንገድ አናድርገው። ግን እንደዚህ አይነት ቦታ እንዲህ አይነት ተአምር ተደርጓል እና ይሄ ነገር በዚህ መንገድ ይፈውሳል ከተባለ ምንም ችግር የለውም። ሲጀመር እኮ የሚሰጠው ስጋዊ ፈውስን እኮ ነው። Okay፣ ሲጀመር የሚሰጠው ስጋዊ ፈውስን ነው። ስጋዊ ፈውስ ደግሞ በጣም ቀላል ነገር ነው። በብዙ አይነት መንገድ መድኃኒት፣ ፓራስታሞል፣ የተለያዩ አይነት medicine ኦችን እኮ ከተለያየ አይነት አንተ ከማታስባቸው ነው። ምናልባት ከውሻ ቆዳ ሊሆን ይችላል መድኃኒት የሚሰጠ፣ ተስተካክሎ ሲመጣ አንተ ጋር ትወስደዋለህ እንጂ አምነህ። So የእኛ ድርጊት ነው ነገሩን በጣም እርኩስ የሚያደርገው፣ መጥፎ የሚያደርገው፣ ስህተት ውስጥ የሚከተውና በዛ አይነት መንገድ እስከሆነ ድረስ ችግር የለውም የሚል መልስ ነው ለአንተ ልሰጥ የምችለው።
የተወሰነ ልሄድበት ልደት።
ተናገር፣ በራስህ ማይክሮፎን ተናገር። እኔ mute ላድርግልህ።
ድምፁ
አንዴ ጥያቄ አለኝ እዚህ ጋር። ተማ ትሰማም?
ትጠይቂያለሽ፣ ግን ከዚህ ጋር በተያያዘ እኔ በአይኔ አይቼ የመጣሁትን ልናገር ነበር ሄቡዬ።
እኔም ልናገር ነው፣ ጥያቄ ሳይሆን፣ sorry፣ ጥያቄ አልኩኝ፣ አስተያየት አለኝ። Sorry.
እሺ፣ ማን ይቅደም ትያለሽ? አሁን
Me, ladies first, sorry, mute አድርግ።
እሺ፣ ቀጥይ።
እና ምን ለማለት ፈልጌ መሰለህ፣ በነገራችን ላይ ስለ ገዳማውያን የማያውቅ ሰው ስለ ገዳም ሕይወት መናገር አይችልም። ቤተክርስቲያን ውስጥ እንደዚህ ይደረጋል፣ እንደዛ ይደረጋል። በጣም የሚገርመኝ because እኔ ከልጅነት ጀምሬ ስለ ገዳም አውቃለሁኝ፣ ቤተሰቦች ይዘውኝ ስለሚሄዱ እና እነሱ የራሳቸውን መድኃኒት አላቸው። ለምሳሌ አሁን የገባው ሰውዬ ልጁ ስታለቅስ ነበረ ምናምና ልጅ እንዳለው አስባለሁኝ። So ልጁ ጉንፋን ቢይዛት or choke ብታረግ፣ እንትን የሆነ ነገር ቢያንቃት or የሆነ ነገር ቢደማ፣ እንትኗ ቆርጣ የሆነ ነገር ያደርጋል አይደለ? Take action ያደርጋል። ዝም ብሎ አያትም መቼም ልጅቷ እንትን እያለች የሆነ ነገር እየሆነች። So ለምንድነው focus የሚያደርጉት? Like የገዳም ህይወት ማታውቁ ከሆነ፣ ስለ ገዳም life ማታውቁ ከሆነ YouTube ላይ አለ በጣም የተለያየ ገዳም life፣ እዛ ገብታችሁ unless like የኦርቶዶክስ ጥላቻ ከሌለባቸው በስተቀር ማለት ነው። Oh ማር ያድናል፣ ቅቤ ያድናል። Don't talk about that። ቅቤና ማር አታውራ። Okay። በጣም የሚያስጠላኝ እንደዚህ ነገር ሲያወሩ በነገራችን ላይ።
ሄቡዬ ከልብ ነው የማመሰግነው እህትየው። እኔ ግን ሄጄ በአይኔ አይቼ የመጣሁትን ነው የምነግራችሁ። ለአጋጣሚ ሆኖ በቅርቡ ሁለት ገዳማቶችን ደብረ ብርሃን አካባቢ ያሉትን ሄጄ አይቻለሁ። ሰሚነሽና ስውሯ ማርያም ሄጄ አይቻለሁ። እና ስውሯ ማርያም ሲሄድ አንዳንድ ጊዜ ኦርቶዶክሳዊ ጠል የሆኑ ንግግሮችን ባንናገር መልካም ነው። ሁለተኛ ደግሞ ኦርቶዶክሳዊ የሆኑ ደግሞ ስርዓቶች ደግሞ አሏት ቤተክርስቲያኗ። ምንድነው ኦርቶዶክሳዊ የሆኑ ስርዓቶች አሏት ሲባል ሰሚነሽ የሚጠበቀው በንብ ነው እና በንብ ስለሚጠበቅ ንቦቹ ማር ያወጣሉ። ያንን ማር አንስተው አይሸጡትም። እንደ እምነት ተደርጎ አባቶች ባርከውት እና ደግሞ እዛ ያሉ ሞሎክሲያኖች አሉና እነሱ እንደዚሁ አባቶች የጸለዩበትን ልክ ይሰጣል ማለት ነው ማሩ።
ለምሳሌ የያዕቆብ መልእክት ምዕራፍ 5 ላይ ከቁጥር 14 ላይ ከእናንተ የታመመ፣ ይኸው፣ ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስምም እርሱ ዘይትን ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያነሳዋል፣ ኃጢአት ሰርቶ እንደሆነ ይሰረይለታል ይላል። በጌታ ስም እርሱን ዘይት ቀብተው ይጸልዩለት። ምን ቀብተው? ዘይት ቀብተው ይጸልዩለት ይላልና አሁን ነገሩ ምንድን ነው? ትልቁ ነገር የሚፈውሰው ያ ግዑዙ ነገር አይደለም። ለየትኛውም ነገር ምሕረት የሚሰጠው የጌታ የኢየሱስ ክርስቶስ ስም ነው። የክርስቶስ ኢየሱስ ስም ያለበት ነገር አንደኛ በጸጋ ወይም በስጦታ ነው። የክርስቶስ ስም ደግሞ ይፈውሳል። በእምነት የምናደርገው ነገር፣ በስሙ ኃይል በእምነት የምናደርገው ነገር በየትኛውም ነገር ምሕረትን ይሰጣል። ግን ትልቁ ነገር አብዛኛው ጊዜ፣ ይቅርታ ተሜ ስላቋረጥኩ፣ አብዛኛው ጊዜ እኔ የምቃወመው ነገር ምንድን ነው? ለምሳሌ የሆነ ጊዜ የአቡነ ሐራ ድንግል እምነት የባህር ዳሩ የአዲስ አበባው እየተባለ competition ውስጥ ገባ ሰው። እንደዚህ አይነት መንገድ፣ በዚህ አይነት መንገድ አይደለም እንደዚያ ነገር የምንናገረው። የግድ ከአዲስ አበባ የመጣው ወይ የግድ ከባህር ዳር የመጣው ወይ የግድ ከጎንደር የመጣው አይደለም መሆን ያለበት። እንደዛ እያልን ሰዎችን ምናጥር ከሆነ የራሳችንን ነገር እየገነባን እንደሆነ ወይ ሰዎች እዚህ ቦታ ላይ ብቻ እንዲመጡ እያደረግን ነው ማለት ነው። ግን በየትኛውም ነገር እግዚአብሔር በነፃ ያድናል፣ የትኛውን ነገር ተጠቅሞ ያድናል ብለን በእምነት የምናደርገው የትኛውም ነገር ሊያድነን ይችላል። መጀመሪያ ግን ከምን አይነት አስተሳሰብ ውጡ መሰላችሁ? ፕሮቴስታንታዊ ከሆነ አስተሳሰብ ውጡ። እነሱ ሲጀምሩ አቅለውባችሁ ይጀምራሉ። ሰው እንዴት ነው በእንደዚህ አይነት ነገር እንዴት እንደዚህ ይሆናል ምናምን እያለ በፕሮቴስታንታዊ mind ጭንቅላት ውስጥ ከከተቱባችሁ ስህተት ነው። ግን ያን ነገሮች እናንተ ራሳችሁ እያረማችሁ ማለፍ የምትችሉበት ደግሞ አጋጣሚዎች አሉ። እንዳልኳችሁ መጽሐፍ ቅዱስ ላይም ስላለ ያዕቆብ 5:14 ላይ so በዚህ አይነት መንገድ ከተጠቀምነው መልካም ይሆናል ለማለት ነው። ተሚ ቀጥል።
መልካም ልደት፣ ምላችሁ ፈልጌ ነው የገዳማቱን ህይወት አሁን እንደዚህ ቤተክርስቲያን ለስጋም ለነፍስም ፈውስ መዳኛ ናት እና ገዳም ውስጥ ያሉ እምነቶችን እኔ ሄጄ እስካየው ድረስ የአይን ምስክር ስለሆንኩኝ በሕያው በእግዚአብሔር ፊት አሁን ዛሬ ስውሯ ማርያም የበሶ እምነት ይሰጣል፣ የበሶ እምነት ይሰጣል እንጂ ይሸጣል አላልኩም። እና ይሄ የወጣ ወጥ አስቤዛ ይሸጣል ተብሎ አይደለም እዛ የሚለው። እና አባቶች ያለውን ቤተክርስቲያን ውስጥ ያለውን ገዳማት ውስጥ ያሉትን ሁሉ እንደ እምነት አድርገው እየጸለዩ ይሰጣሉ እንጂ አይሸጡም። ስለዚህ የምንናገራቸውን ነገሮች በልክ ብናደርግ ደግሞ ይሄ ደግሞ አባቶች በአንድም በሌላ እግዚአብሔር ስለሚሰራ አባቶች እንደ እምነት አድርገው የሰጡንን ለስጋችን ፈውስ እኔ በአይኔ ነው ያየሁት። ለልደት የሆነ ነገር እየነገርኩት ነበረ። አንድ አባት ስውሯ እየጸለየ እግሩ ይደማ ነበረ፣ ትልቅ እግሩ። ይሄ ምስክርነት ሳልጨርስለት ነው የገባ ነው ወደ ቤትና እዛው ሆኖ እምነት አድርጎ፣ እምነት በነፃ ነው የሚሰጠው፣ ጸበል በነፃ ነው የሚሰጠው። ይሄ ቅባ ቅዱስ የሚባል አለ እና ቅባ ቅዱሱም በነፃ ነው የሚሰጠው። በነፃ ይሰጣል ማለት ግን ቤተክርስቲያኗ ግን አስራት በኩራትና የሚያስፈልገውን ነገር ገንዘብ አትቀበልም ማለት አይደለም። ቤተክርስቲያን ገንዘብ ያስፈልጋታል። ገንዘብ እንደሚያስፈልጋት ሁሉ ግን ቤተክርስቲያን ያላትን ሀብት በነፃ ነው የምትሰጠው እና እንደ ሌሎቹ ቤተ እምነት ይሄ አንድ ብልቃጥ የምታክል ዘይትን 1000 ብር እንደመሸጥና ሶስትና አራት ሶፍትን ደበላልቆ 10,000 ብር እንደመሸጥ prophetic ማዕድ ወይም ደግሞ የ prophetic እራት አበላል የተቀባ ውሃ ምናምን እያሉ የሚሸጡ አይደሉም። እና እኔ ሄጄ ካየሁት ከሁለቱ ገዳማቶች መካከል ነገርን በልክ አድርገን ብናወራ፣ እዚህ platform ላይ ስናወራ ሌሎች ፕሮቴስታንቶችም ሆኑ ሌላ ቤተ እምነቶች ለራሳቸው በሚመጥን መልክ ፖለቲካ ስለሚሰሩ የምንናገረው ለሚዲያ የሚመጥን ያክል ቃላቶችን ብንናገር መልካም ነው። ጥያቄ ጠይቁ ተብሎ ኦርቶዶክሳውያንን ስንጠይቅ እንደዚህ አይነት ጥያቄዎችን ለመጠየቅ አይደለም። እንደዚህ አይነት ጥያቄዎችን ለመጠየቅ ደብረ ብርሃን ካለህ ወይም አዲስ አበባ ካለህ ወይም ኢትዮጵያ ውስጥ ካለህ በትክክል የንስሐ አባት አለህ፣ ንስሐ አባት ጋር ሄደህ መጠየቅ ነው። አባቶችን ሄዶ መጠየቅ ነው።
ይሄን ነገር አድርጎ ከተጠየቁ በኋላ መልስ ማግኘቱ ይሻላል። ከነገረ ድህነት ጋር ግን የተያያዙ ግን ጥያቄዎች ካሉባችሁ ጠይቁ። ደግሞም ትንሽ መጽሐፍ ቅዱሳዊ ማንገራገሮች ካሉባችሁም እሱን ጠይቁ እንጂ አካባቢ እየጠራን በአካባቢ ውስጥ ያሉ እኔ በጣም ነው ማደንቃቸው ደብረ ብርሃን ያሉ ክርስቲያኖችን በሕያው በእግዚአብሔር ፊት በክርስትናቸው አይደራደሩም። ብዙ ገዳማትን አይቻለው፣ ብዙ ቤተክርስቲያንን አይቻለውና እግዚአብሔር አምላክ አብዝቶ ይባርካቸው። በዛ አካባቢ ያሉ ውድ ክርስቲያኖችን እንደዚህ ጠቅሶ ገዳማትን ስም ማጠልሸቱ ተገቢ ስላልሆነ ነው። ክንፍዬ ጥያቄ ለልደትዬ ማቅረብ ትችላለህ።
እሺ ሰላም ናችሁ? ተሙዬ እንደምን አለ? ሰላም ናችሁ?
Well እንግዲህ እሺ፣
ልደትዬ ሰላም ነው?
እግዚአብሔር ይመስገን አለን።
አለን ወንድሞቼ፣ በጣም ደስ ይላል በእውነት። እኔ ብዙም ጥያቄ ኖሮኝ ሳይሆን ከዚህ በፊት ብዙ ጥያቄዎች ነበሩን። እግዚአብሔር ይመስገን እናንተ መከታተል ከጀመረን ጀምሮ ብዙ ብዙ ጥያቄዎች እየመለስን ነው። ያለንበት አካባቢ ፕሮቴስታንት የበዛበት ነው እና ብዙም ጥያቄ ኖሮኝ አይደለም። በእርግጥ አንዳንድ ነገሮች ናቸው፣ እንደ አስተያየትም ነው። አስተያየትም አስፈላጊም ነው አላስፈላጊ የሚባለውም ያው እንትን አይደለም እና ደስ የሚል ነገር ከእናንተ ብዙ ጥያቄዎች መልሶችን አግኝተናል። እግዚአብሔር የተመሰገነ ይሁን። ግን አሁን አንዳንዴ ምን አለ መሰለህ እኛ ልደት ወንድሜ ጾም በመጣ ቁጥር የምታጭቃጭ ነገር አለች ካሳ ጋር በተያያዘ ማለት ነው። እና ልጠይቅ።
እሺ ይሄን ጥያቄ እንጠይቅና ከዛ ወደ ውይይቶች እንገባለንና እሺ ቀጥል።
እሺ
ወደ ጥያቄው ግባ። እሺ በጣም ከይቅርታ ጋር።
እሺ፣ ችግር የለውም። አይ እና ምንድነው ማለት የፈለግኩት አሁን ጾም በመጣ ቁጥር ብዙ ጊዜ አሳ በቃ ቤተክርስቲያን አትመገቡ ምን ትላለች፣ ግን የሚሸጡት የኛው እምነት ተከታይ የሆኑት ናቸው። ሆቴል ውስጥ ቁጭ ብለው ያንን ደግሞ ስታይ ትንሽ እየደበረን ያን ነገር ነው። ሌላ ጥያቄ እንኳን የለኝም። በቃ አመሰግናለሁ። ለዛ ነው በቃ ተውኝ።
ንስሐ አባትን ጠይቀው ነው።
Okay እሺ፣ ልክ አይደለም እንዲህ አይነት ነገሮች ግን እንደ ዊካንት ኮንትሮል እኮ እያንዳንዱን ቤት እየገባንና እንዲህ እንዲህ አድርጉ ማለት ግን ለውጥ ከራስ አይደለም የሚጀምረው እ?
አንድ ነገር በጣም ይቅርታ። እኔ በነገራችን ላይ የሆነ ነገር ከሰማሁ ማለፍ ስለማልችል አንደኛ አስተያየት መስጠት እፈልጋለሁ። የእኛ ሰዎች ናቸው ማለት ነው እንዴት አወቅ? እንደዚህ አይነት ሰዎች I think እኔ ጴንጤዎች ነው የሚመስሉ ወይም ሌላ እምነት ያላቸው ይመስሉኛል።
አይ ተይ ተይ ተይ፣ አይ እንደዛ የኛ ሰዎች ስልሽ የኛ ሰዎች አይ
No, you cannot say that, like, because አታውቅም፣ ስለማታውቅ የአንተ ሰዎች እነማን ናቸው?
No አልተረዳሽኝም። ሆቴል ውስጥ ሆቴል ክርስቲያን እኛ ኦርቶዶክሲያን ሆነን ነው አይደል? ጾም በመጣ ቁጥር ተከፍቶ መሸጥ የለበትም።
No ኦርቶዶክስ ብቻ ነው ሆቴል ያለው፣ ጴንጤም ሆቴል አለው፣ ሌሎችም እምነት ያላቸው። Plus ደግሞ ከንግድ ጋር የተገናኘ ነገር ብዙ ጊዜ በጣም hard ነው። ገባህ? Because they have to survive. Maybe you are not business person ላትሆን ትችላለህ። የቢዝነስ ሰው ከሆንክ
አይ እንደዚህ ታዲያ አንቺም እኮ ጴንጤ ነው ምናምን ብለህ ባንከራከር እህቴ ጥሩ ነው። ጴንጤ ነው ምናምን ነገር አትበይ።
Because እዚያ ቦታ ላይ ምንም ነገር ጥያቄ መጠየቅ አትችልም። Because ገባህ? አንዴ አንድ ጥያቄ ጠይቀው መሰለህ የእኛ ሰዎች ብላ ጠይቅ።
ክንፍዬ ክንፈ ከይቅርታ ጋር ክንፍዬ mute አድርግልኝ። እንትን ያልኩት ትልቁ ምክንያት ምንድን ነው? እንደዚህ አይነት ጥያቄዎችን አንቀበልም ስል ቅድም ወንድማችንን አንድ ሰው አድራሻ እና እንትንን ጠርቶ ሲናገር ተገቢ ስላልሆነ ነው። እንደዚህ አይነት ጥያቄዎች ካስፈለጉ ሁላችንም ምን ማድረግ መቻል አለብን? ኢትዮጵያ ውስጥ ካለን የንስሐ አባቶቻችንን እንጠይቅ። ሌላ ደግሞ እንደዚህ አይነት ጥያቄዎች ካሉባችሁ ደግሞ በውስጥ እሺ mute አድርጌ እንደዚህ አይነት ጥያቄዎች ካሉብን በውስጥ ወንድሞችን ጠይቁ። ደግሞ ብቁ የሆኑ ደግሞ ሊቃውንቶች ደግሞ መጥተዋል ካያችሁ እዚህ platform ላይ እና በውስጥ ጻፉላቸው፣ እነሱን ጠይቋቸው። እኛ አሁን እየጠየቅን ያለ ነው ጥያቄ አሁን ከመጽሐፍ ቅዱሳዊ የሆኑ ጥያቄዎች አሉ አይደለ? ይሁን ለተጨነቀች ነፍስ የሚጠቅም ነገርን መጽሐፍ ቅዱስን እያዋዛን እየተነጋገርን መጽሐፍ ቅዱስን እንድንማማር እንጂ ቀስተ ደመና ስንት አይነት color አለው? ለምንድን ነው ቀስተ ደመና ሰባት color የሆነው? ለምንድን ነው ገዳማቶች እንደዚህ እንደዚህ የሆኑ የሚሉ ነገሮችን መቀበል መቻል የለብንም። እንደዚህ አይነት እኛን ስለማይመለከተን ከነገረ ድህነት ጋር የሆኑ ጥያቄዎችን እንድጠይቁ ነው። እኔ በሄድኩበት ካየሁት ሲሸጥ ካየሁኝ አዎ ሲሸጥ አይቻለው እል ነበር። ስለዚህ ተመስገንን ፈርታ ቤተክርስቲያኗ ተመስገን ዛሬ መጥተዋልና አንሸጥም አትልም።
አታቀኝም። እኔ ማን ነኝ? ምንም ነኝ። ከሆነ ቤተ እምነት የመጣው ክርስቲያን፣ ከሆነ ቤተ እምነት የመጣውኝ የዳንኩኝ ክርስቲያን ነኝ። ስለዚህ ሄጄ ገዳማቶችን ሄጄ ጎብኝቻለሁ። ዛሬ ልመጣ ነው ብዬ አይደለም የነገርኳቸው። መሄድ ስለነበረብኝ ነው ሄጄ ያየሁት። እንደ ማንኛውም ቤተ ክርስቲያን ሀብታምና ድሃን ስለማትለያይ፣ እከሌ ታዋቂ ነው እከሌ ታዋቂ አይደለም ብላ ስለማትለያይ፣ ማንም ሰው በቤተ ክርስቲያን እይታ አንድ እይታ ውስጥ ስለሚገባ፣ ተመስገን ስለመጣ እንትና ስለመጣ ሳይሆን ሄጄ ግን በህይወት ግን ሄጄ ተማርኩትና ያየሁት ነገር ምንድን ነው ካላችሁ፣ ብዙ ህዝበ ክርስቲያኖች ገዳም ላይ ይሰለፋሉ። ተሰልፈው ቅባ ቅዱስን ይዘው ይሄዳሉ። ብዙ ክርስቲያኖች ይሰለፋሉ። ከዛ በኋላ እምነታቸውን ይወስዳሉ። ብቻ ቤተ ክርስቲያኗ ምን ትሸጣለች ካላችሁ፣ በሕያው በእግዚአብሔር ፊት እኔ የገዛሁት ቅዱሳን ስዕላትን ትሸጣለች። ቅዱሳን ስዕላት ደግሞ ሄደ ዝም ብለህ መንገድ ላይ ገበያ ከምትገዛ ይልቅ አባቶች የባረኩት ለቤተ ክርስቲያን ገቢ የሚሆነውን ቅዱሳን ስዕላትን ትሸጣለች። እሱን ገዝቻለሁ። ያው የእመቤታችንን የቅድስት ድንግል ማርያምን ቅዱስ ምስል ያለበትን ስዕል እኔ ገዝቻለሁ። እሱን ብቻ ነው የገዛሁት። ሌላ መጥተህ እንደዚህ አይነት ነገሮችን ባትጠይቁ መልካም ነው። መጽሐፍ ቅዱሳዊ የሆኑ ጥያቄዎችን ጠይቁ። ካልሆነ ወደ ፕሮቴስታንት ወደሆኑ ጥያቄዎች እንሂድ። እምነት ብቻ መጽሐፍ ቅዱሳዊ ነው ወደሚል ኩዌሽኖች ወደዚህ አይነት ጥያቄዎች እንሄዳለን። ሌላ ምህረት፣ ሰላም ነሽ? ምህረት፣ ምህረት፣ እሺ፣ በተቻለሽ መጠን ከዚህ በኋላ አንድ ቁጥር እንዳትጽፊ ምህረት፣ እንዳትጽፊ ከዚህ በኋላ ጌታን እንዳትጽፊ። እሺ መሀሌት።
አቤት፣ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ድምፅሽ እንትን ይላል፣ ጠራ አይደለም።
Okay፣ አሁን ይሰማል?
ድምፅሽ የጠራ አይደለም እህቴ። ድምፅሽን አስተካክለሹ ነይ። ድምፅሽን አስተካክለሹ ነይ። መልካም። ከዚህ በኋላ የምንቀበለው ፕሮቴስታንቶችን ነው። ፕሮቴስታንቶች አንዳንድ ቁጥር ጻፉልን። እምነት ብቻ የሚለው መጽሐፍ ቅዱሳዊ ሀሳብ ነው ወይ? እዚህ ሀሳብ ላይ ወንድማችን ልደት አለ፣ ሌሎቻችንም አለ። አብረን እንቀጥላለን። Born again ይግባ እንዴ?
ኧረ እባክህን ሰውዬ ሰላማችን አትፈልግም? ቀን አሳጥረው አንዴ እንትን በለው ቀንሰው እስኪ።
Mute ለምን አለ?
Okay, well እንግዲህ okay፣ ከታች ሆኖ እንትን ምንድን ነው የሚጽፉትን ሰዎች እያስገባው ነው። Invite ላድርጋቸው። ብቻህን አታወራም እንዲህ አንተ ሰውዬ። አንዳንድ ፕሮ የመጨረሻ እኮ የምታዝናኑኝ እናንተ ባትኖሩ። ብቻዬን ለውይይት እየገባው ብቻህን ማውራት አትችልም ትለኛለህ ወንድማችን። ወደ እንትኑ ንግባና እምነት ብቻ የሚለው ትምህርት በጣም በተደጋጋሚ ጊዜ የተነሳ ትምህርት ነው። ደፍረንም አጋንንታዊ እንደሆነ በጣም ለብዙ ሰዎች ተናግረን እዚህ ሚዲያ ላይ ለምትገኙ ሰዎች faith alone እምነት ብቻ የሚለው ሐዋርያት የማያውቁት በጣም እንግዳ ትምህርት ነው አይደለ? እንግዳ ትምህርት ነውና ስለዚህ በዚህ ዙሪያ ላይ ማውራት የሚችል ሰው ካለ ይግባ። ግን እንደ born again አይነት ሰው ግን ያሰለቻልና መጨረሻ ላይ ሰው ከሌለ ግን እናስገባለን። አሁን ላይ ምን ምን ነገር ላይ focus ማድረግ አለብን ይመስላችኋል? ቤተክርስቲያን ራሱ ከጸሎት ቅዳሴ አይደለ? ትልቁ ጸሎት ቅዳሴ፣ ከትምህርት ትምህርተ ስላሴ፣ ነገረ ክርስቶስ እያለ እያለ ነው። እያንዳንዱ በየደረጃው ነው የሚሄደው እና አሁን ላይ በጣም በርካታ ነገሮች ሰው ችግር ውስጥ እየገባባቸው ያለው ከምን አንጻር ነው? መሰረታዊ የቤተ ክርስቲያን ትምህርቱን ካለማወቅ የተነሳ ነው። አሁን ማውራትም መነጋገርም ያለብን በጣም መሰረታዊ ነገር ላይ ነው። Okay፣ ብዙ ጊዜም ተወርቷል። ለዛ እንደዛ እያለ እናወራ። ጾሙን ግን ስትጾሙ በቃ ጠቅለል ባለ ሁኔታ እንትን ይበላል አይበላም የሚል ጭንቅላት ውስጥ ገብተን ከሆነ even የጾሙን point ራሱ አላገኘ ነው። ሲጀመር ጾሙን ስትጾም ከምግቡ በመጀመሪያ ደረጃ ራስህን ከእግዚአብሔር ጋር የምታገናኝበት ስለሆነ ልቦናችን በጣም ሊነጻ ይገባል። በእርግጥ ማንም ሰው ልቡን ያን ያህል ማንጻት ባይችልም እንኳን እግዚአብሔር በረዳው መጠን ከብዙ ተንኮሎች መራቅ ይኖርበታል እና በዛ መጀመሪያ ስትጀምሩ በመንፈሳዊ ዓላማ ጀምሩት። ከዛም በኋላ ሌላው ነገር እያደገ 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 ይመጣል። ግን አሁን ወደ ውይይታችን እንገባለን። አሁን ላይ የፕሮቴስታንቱ እምነት በጣም እንደተዳከመ ግልጽ ነው፣ እናውቃለን ምን ደረጃ ላይ እንደደረሰና ከኋላ የመጣ ነገር ምንጊዜም ስህተት ነው። ትምህርት ክርስቲያናዊ ነው ስንል ከሐዋርያት በኋላ የተነሱ አባቶችን አስቀጥሎ መምጣት አለበት። ድንገት የሚመጣ የትኛውም ትምህርት ልክ አይደለም። ቤተ ክርስቲያናችን ኦርቶዶክሳዊት ቤተ ክርስቲያን ያለችበት እውነትና ትምህርት ትክክለኛ ነው። በመዳን ዙሪያ ላይ ያላት ትምህርትም ትክክለኛ ነው። ይህንን ነገር ልክ አይደለም የሚል ሰው ካለ ገብተን ማውራት እንችላለን። ሐዋርያት በስህተት አስተምረውት ከማያውቁ ትምህርቶች ውስጥ አንደኛው እምነት ብቻ የሚለው ትምህርት ነው። By the way ሐዋርያት በስህተት አስተምረውት የማያውቁት ትምህርት፣ ጭራሽም የማይታወቅ ለክርስትናም እንግዳ የሆነ ትምህርት እምነት ብቻ የሚል ትምህርት ነውና ፕሮቴስታንቱ አሁን ላይ በጣም የጠፋበት ትምህርት ደግሞ ይሄ ትምህርት ነው። Okay፣ እንደዛ ከሆነ እኛ ይሄ ትምህርታችሁ በጣም ስህተት ነው እያልን ያለ ነው። ስህተት ነው እያልናችሁ ነው ያለ ነው። በጣም የሚገርመኝ ኦርቶዶክሳዊ ወጣት አሁን ላይ መጽሐፍ ቅዱስን እየገለጠ እምነቱን ማወቅ መቻል አለበት። የዛን ሰዓት ላይ ምን ያህል ፕሮቴስታንቶች ስህተት ውስጥ እንዳሉ፣ ምን አይነት በጣም እጅግ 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 ከክርስትናው ዓለም ምን ያህል እንደራቁ ማወቅ እንችላለን። ቅድም ምናልባት ሄቨን የተናገረችውን ነገር እዚህ ጋር አንድ ማስተካከያ ሰጥቼ ልለፍ። ሁሉም በክርስትና ጥላ ስር ያሉት ክርስቲያኖች ፕሮቴስታንትም ክርስቲያን ነው ብለን አንይዝም። ክርስቲያን ነን ቢሉም እነሱ ክርስቲያን የሚያደርግ ክርስቲያን ነኝ ማለት ሳይሆን የምርም የክርስትናን ትምህርት መያዝ መቻል ይኖርብሃል። ትክክለኛውን የሐዋርያትን ትምህርት መቀበል ያስፈልጋልና ከዛ አንጻር ክርስቲያን የትኞቹ ናቸው? የሐዋርያትን ትምህርት የያዙ ክርስቲያኖች ናቸው። ከሐዋርያት በላይ የተነሱ የአባቶችን ትምህርት የያዙ ክርስቲያኖች ናቸው። እና ክርስቲያን ተብሎ መጠራት በዚህ ቀላል አይደለም። በጣም ትልቅ ነገር ነው። ኦርቶዶክስ ከሚለው ስማችን ቀድሞ የነበረው by the way ክርስቲያን የሚለው ስም ነው። አብዛኛው ጊዜም የምንጠቀመው የነበረው ክርስቲያን የሚለውን ስም ነው። አንዳንዴ ክርስቲያን የሚለው አጠራር የፕሮቴስታንት ምናምን ሊመስለው ይችላል። አብዛኛው ጊዜ ሄቨንን የተናገርኩ አይደለም። Actually እዚህ ጋር ፕሮቴስታንቱ ግን ክርስቲያን የሚለውን ስም ለራሱ ይዞት ነበረ፣ ግን አይደለም። ሲጀመር ፕሮቴስታንት አጠገብ ሲመጣ ራሱ መጠየቅ ያለብህ ክርስቲያን ስላልሆንክ ክርስቲያን ለምን አትሆንም ነው። Okay፣ ለምን ክርስቲያን አትሆኑም፣ ለምን ወደ መዳን አትመጡም የሚለውን ጥያቄ ነው ማንሳት ያለብን። ይህ የእልህ ወይም የማብሸቅ የመበሻሸቅ ዓላማ ሳይሆን የምርም ስላልሆኑ ነው። እሱን ደግሞ እኛ ለምንናገረው ራሱ ቅዱሱ መጽሐፍ ታላቁ መጽሐፍ ቅዱስ ነውና okay፣ እዛ ላይ focus አድርገን ብናወራ መልካም ነው። ስለ ጾም አወራን፣ ሰፋ ያለ ነገር ተነጋገርን እና ወደዚህኛው topic እንድንመጣ ነው።